ስሜ ንጽህት አሰፋ እባላለሁ። በገቢዎች ሚኒስቴር በመካከለኛ ቁጥር 2 ቅርንጫፍ ጽህፈት ቤት ታክስ ከፋዮች የስራ ሂደት ዋና መሪ ባለሙያ ነኝ። ለዛሬ ይዤላችሁ የቀረብኩት የትርፍ ሰዓት ክፍያን ግብሩን እንዴት ይሰላል የሚለውን ሲሆን፣ የትርፍ ሰዓት ክፍያ ማለት ከመደበኛ የስራ ሰዓት ውጪ የሚሰራ ሲሆን ስሌቱም ከንጋቱ 12 ሰዓት እስከ ምሽት 4 ሰዓት ቢሰራ ከመደበኛው ሰዓት በተጨማሪ በ1.5 እናበዛዋለን ማለት ነው። ከምሽቱ 4 ሰዓት እስከ ንጋት 12 ሰዓት ደግሞ ቢሰራ አንድ ተቀጣሪ በ1.75 እናበዛዋለን ማለት ነው። በእረፍት ቀናት ደግሞ ቢሰራ ከመደበኛው ሰዓት በተጨማሪ በ2 እናበዛዋለን። በበዓላት ቀናት ቢሰራ ደግሞ በ2.5 እናበዛዋለን ማለት ነው። ለምሳሌ አንድ ተቀጣሪ በወር ውስጥ 15 ሺህ ብር የሚከፈለው ቢሆን ለ20 ሰዓት ቢሰራ እና በእረፍት ቀኑ ነው የገባው። ስለዚህ በወር በመደበኛው 15 ሺህ ብር ይከፈለዋል። በእረፍት ቀናት ገብቶ ነው የሰራው እና በወር ለ20 ሰዓት ሰርቷል። ስለዚህ መጀመሪያ የምናደርገው ምንድን ነው? የወሩን ወደ ቀን እንቀይረዋለን፣ የቀኑን ደግሞ ወደ ሰዓት እንቀይረዋለን ማለት ነው። ስለዚህ 15 ሺህ ሲካፈል ለ30 እናደርገዋለን ማለት ነው። ስንት ይሆናል? 500። ይሄ በቀን የሚያገኘው ነው። ስለዚህ ወደ ሰዓት መቀየር ስላለበት 500 ሲካፈል ለ8 ሰዓት እናደርገዋለን። 62.5 ይሆናል ማለት ነው። ስለዚህ ምን እናደርጋለን? ሁሉንም እናባዛዋለን። ለስንት ሰዓት ሰራ የሚለው ወይም ደግሞ ምን ያህል ክፍያ ያገኛል የሚለውን ለማወቅ 20 ሰዓት የሰራው በወር ውስጥ ሲባዛ በእረፍት ቀን ስለገባ ሲባዛ በ2 እናደርጋለን። ሲባዛ በ62.5 እናደርጋለን። ስንት ይመጣል? 2500 ይመጣል ማለት ነው። ስለዚህ ግብሩን እንዴት እናሰላለን ስንል ደግሞ የሚከፈለው በወር ስንት ነው? 15 ሺህ ነው መደበኛ የሚከፈለው። 15 ሺህ ሲደመር 2500 ማለት ስለዚህ ስንት ይመጣል? 17,500 ይመጣል ማለት ነው። ስለዚህ ሙሉ 17,500 ስለማይሰጠው ስራ ግብር ምን ይሆናል? ይቀነሳል ማለት ነው። 17,500 የሚያርፈው 35% ላይ ነው። ሲባዛ በ0.35 ሲቀነስ 1500 ይሆናል ማለት ነው። ስለዚህ የስራ ግብሩ ስንት ይሆናል? 4625 ይሆናል ማለት ነው። ስለዚህ ከ17,500 ላይ 4625ን ቀንሰን ኔቱን እንሰጠዋለን ማለት ነው። ስላዳመጣችሁኝ አመሰግናለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።